ሰላም ጤና ይስጥልኝ ውድ የቻናላችን ተመልካቾች፣ መህዲና ዘይነብ ተጋብተዋል። መህዲ ደግሞ ቡርሃን ጋር ሄዶ የላከለትን message እረፍ ብሎ አስጠንቅቆት ሊደባደብ ደርሷል። ይህንን ትዕይንት በቃና ብቻ ይመልከቱ። ስበት ክፍል 47ን እንመለከታለን። መህዲም ወደ ኡሙት ካፌ ሄዷል። እዛም ዘይነብን በጣም ፈርታለች እና ከመህዲ ኋላ ትከተለዋለች። እባክህ መህዲ እባክህ አቁም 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 ትለዋለች። በዚህ ሰዓትም መህዲ ምንም አይነት ስሜት ሳይሰማው እየሮጠ ወደ ኡሙት ካፌ ይገባል። ከዛም በጣም ተናዶ ቡርሃን ቡርሃን እያለ ይጠራዋል። በዚህ ሰዓትም በእጁ ላይ የያዘውን መቁጠሪያ ተናዶ ብጥስጥስ ያደርገዋል። ከዛም በጣም ስለተናደደም ለድብድብም ስለተዘጋጀ እጁን መጨበጥ ይጀምራል። በዚህ ሰዓት ይህን ሁላ ስትመለከት የነበረችው ዘይነብም በጣም ደንግጣ እባክህ መህዲ እባክህ ተው እባክህ ተው ትለዋለች። በዚህ ሰዓትም ቡርሃን እያለ ይጣላል። ከዛም ቡርሃንም በሩን ከፍቶ ይመጣል። ከዛም አቤት መህዲ መጣ፣ ጠራኸኝ እንዴ? በጣም ወደኸኛል መሰለኝ፣ ስሜን አርዝመህ የጠራው ዛሬ ነው፣ እንዴት ነው ተናደሃል እንዴ ምናምን ብሎ ማናገር ይጀምራል። ከዛም ሰራሀትም በአንድ ጎን አለ፣ ቡርሃንም አንድ ላይ ናቸው። ከዛም በጣም ተናዷል መህዲ። ምን አባ ነው የምታደርገው አንተ? ያንን ነገር የላክልኝ አውቀህ ነው አይደለ? እኔ እናንተ በጣም ነው የምንጋጨው፣ መጥፎ ነገር እያደረግክ ነው፣ በጣም ጎዳሃለሁ ይለዋል። በዚህ ሰዓትም ቡርሃንም እባክህ ተረጋጋ፣ እባክህ ተረጋጋ፣ እኔ አንተን ለመጉዳት ብዬ አይደለም፣ ይቅርታ እንድታደርግልኝ ነው ይህንን ነገር ያደረግኩት ብሎ ይነግረዋል። በዚህ ሰዓትም መህዲ በጣም በመናደድ እባክህ ተው ተው፣ አስጠነቅቃለሁ፣ እባክህ አጠገቤ እንዳትደርስ፣ አንተ የአባቴ ገዳይ ነህ፣ አባቴንና ሁሉ ነገሬን ቀምተኛል፣ ለምንድን ነው የማታርፈው ሲለው ተው ተው መህዲ፣ እኔ አሁን ተለውጫለሁ፣ እባክህ እንደዚህ አትበል፣ እባክህ ተው ትሏለች። በዚህ ሰዓትም ለመደባደብ እየሮጠ እየተመናጨቀ ሲሄድ እጁን ይዛው ጭምቅ አድርጋ ዘይነብ ትይዟለች። በዚህ ሰዓትም መህዲም ተው ብያለሁ፣ ሁለተኛ እዚህ ሰፈር እንዳላይ አይፈልግም፣ ከአጠገቤም እንድጠፋ ነው የምፈልገው፣ ሁለተኛ ከህይወታችን እንድትፈልገው እያለ መህዲም ያስጠነቀቀው ጀመረ። በዚህ ሰዓትም ቡርሃንም ይቀጥላል። እባክህ ተው፣ ይቅርታ እንድታደርግልኝ ነው የምፈልገው፣ ይቅርታ ጠይቃለሁ። ያው ድሮ ያጠፋሁት ጥፋት ሊኖር ይችላል፣ ግን ይቅርታ እንድታደርግልኝ ነው የምፈልገው ብሎ ማናገር ይጀምራል። በዚህ ሰዓትም አንተን እኔ አላምንህም፣ አንተን አውቅሃለሁ፣ ምን አይነት ሰው እንደሆንክ አውቅሃለሁ፣ ደግሞ ከአንተ ጋር ምንም አይነት ግንኙነት እንዲኖረኝ አልፈልግም ብሎም ይመልስለታል። በዚህ ሰዓትም እባክህ መህዲ ተረጋጋ፣ ሰውን ለምንድን ነው ማታምነው? ሰው እኮ ይቀየራል፣ ለምንድን ነው ማታምነው? እያለ ቡርሃን መህዲን ለማናገር ይሞክራል። በዚህ ሰዓትም መህዲ በጣም ተበሳጭቷል። ቁጥጥሩን መቆጣጠር አቅቶታል። ራሱን መቆጣጠር አቅቶት ተበሳጭቶ ለመማታት ያቃጠዋል። ከዛም እባክህ ተው፣ እባክህ እኔ ካንተ ጋር መጣላት አልፈልግም፣ እባክህ ተወኝ ይለዋል። በዚህ ሰዓትም መህዲም ነግሬሃለሁ፣ ከአጠገባችን እንድትርቅ ነው የምፈልገው። ሁለተኛ አንድ ነገር ብሰማ እገልሃለሁ፣ እበቀልሃለሁ። አባቴ ላይ ያደረግከው ነገርም እንዲሁ በከንቱ የሚቀር አይደለም፣ እበቀልሃለሁ ብሎ ማናገር ይጀምራል። በዚህ ሰዓትም እባክህ ተው መህዲ ተው፣ ሰራሃትን መጠየቅ ትችላለህ እያለ ማናገር ይጀምራል። ሰው እኮ ይቀየራል፣ ሰራሃትን ማናገር ትችላለህ፣ እስቲ ሰራሃት ከሰማ እስቲ ንገረው እስቲ ብሎ አጠገቡ ወዳለው ሰራሃት ዞሮ ለማናገር ይጀምራል። በዚህ ሰዓትም መህዲም ወደ ሰራሃት ይዞርና አንተ ደግሞ እዚህ ምን አባት ትሰራለህ? ነግሬሃለሁ አንተንም ይለዋል። በዚህ ሰዓትም ሰራሃትም ይደነግጣል። እባክህ እባክህ መህዲ፣ እኔ እንደዚህ ለማድረግ ፈልጌ አይደለም። ይኸውልህ መህዲ፣ ያው እኔ ፒነልም ከአሁን ወዲህ ፒነል አጠገብም አልደርስም፣ ሁለተኛ ፒነል አጠገብ አልደርስም እያለ ማናገር ይጀምራል። በዚህ ሰዓትም ይኸውላችሁ አልለቃችሁም ሁለታችሁንም እያለ መህዲ መዛት ይጀምራል። ሁለታችሁንም የፈለጋችሁት ቦታ ብትገቡ አልለቃችሁም እያለ መዛት ይጀምራል። በዚህ ሰዓትም ምንም እንደ ትኩረት ያልሰጣትንም ዘይነብን እየገፈተረ ይላታል። በዚህ ሰዓትም ዘይነብም እባክህ መህዲ እባክህ ተረጋጋ፣ እባክህ እንደዚህ አታድርግ እያለች ባለ በሌላ ኃይሏ መህዲን መጋፋት ትጀምራለች። በዚህ ሰዓትም እነ ቡርሃንና አጠገቡ ያለው በጣም እነሱም እያሾፉበት ይገኛል። በዚህ ሰዓትም መህዲን በጣም ተናዷል። ከዛም እገላችኋለሁ፣ እበቀላችኋለሁ፣ ሁለታችሁንም አንድ ችግር ልስማና ችግራችሁን ነው ማጠፋላችሁ እያለ በንዴት ይናገራቸው ጀመር። ሰራሃትና ቡርሃን ግን ምንም እንደንትን አልቆጠሩትም። ከዛም እንውጣ እንውጣ ትለውና መህዲን ይዘው መውጣት ትጀምራለች። በዚህ ሰዓትም እየሄዱ እያለ መህዲ መህዲ እባክህ ተው በቃ አትሂድ፣ በቃ አንዴ ቁምና እናውራ፣ ማውራት አለብን ይላታል። በዚህ ሰዓትም ተይ ተይኝ፣ ከአሁን ወዲህ እኔና አንቺ ማውራት የለብንም፣ ማውራት ያለብን ነገር የለም ይላታል። ይኸውልሽ በእኔ ህይወት ጣልቃ አትግቢ እባክሽ ነግሬሻለሁ፣ በእኔ ህይወት ጣልቃ እንዳትገቢ ነግሬሻለሁ እያለ ያናግራታል። በዚህ ሰዓትም እባክህ ተረጋጋ፣ እባክህ ተረጋጋ ትለዋለች። ከዛም እባክህ ይኸውልህ ችግር ሊኖርብህ ይችላል፣ እኔ አላቅም፣ ያው እውነት ነው ችግሮቼን ሁሉ ለአንቺ መናገር የለብኝም ይላል። በዚህ ሰዓትም እባክህ ሁሉ ነገር በጉልበት ለማድረግ አትሞክር፣ ይኸውልህ በፍቅር የሚደረግ ነገር ሁሉን ነገር በጉልበት ማድረግ የለብህም፣ በጉልበት አትመካ፣ ይሄ አጉል ግንፍል የምትለው ነገር ምንም አይጠቅምህም እያለች መጮህ ትጀምርበታለች። በዚህ ሰዓትም እባክሽ እባክሽ ተይ ዘይነብ እባክሽ አንቺ ማታውቂው ነገር አለ፣ ብዙ ብዙ ማታውቂው ነገር አለ፣ እሱን ሁላ እኔ ማስረዳት አይጠበቅብኝም እያለ መህዲም በጣም በመናደድ ይናገራት ጀመር። አዎ እውነትን ነው፣ እውነትን ነው፣ ያው ህይወትህን ጎድተውታል። ከዚህ በፊትም አባትህን ገለውት ሊሆን ይችላል እና ቢነ ላይም አሁን ጥቃት አድርሶ ሊሆን ይችላል። ግን ይኸውልህ ራስን መሰብሰብ አለብህ፣ ራስን ማወቅ አለብህ። ካለበለዚያ መጥፎ ነገር ውስጥ ነው የምትገባው። ዝም ብለህ በመጮህና በመናደድ ሊሆን አይችልም እያለች መናገር ትጀምራለች። እሺ በቃ እሺ በቃ ተይ በቃ አንቺ በቃ ይላታል። ከዛም ዘይነብን በጣም በመናደድ በመበሳጨት እባክህ መህዲ እባክህ መረጋጋት አለብህ፣ በቃ ከአሁን ወዲህ በህይወት የምትወስናቸውን ነገሮች እንዳለ መረጋጋት አለበት እያሉ መንገድ ላይ እየሄዱ መጨቃጨቃቸውን ይጀምራሉ። በዚህ ሰዓትም እሺ በቃ እሺ በቃ አረጋጋለሁ ብለው መነጋገር ያዙ። ከዛም እሺ አሁን መህዲ ወዴት ነው የምትሄደው ትለዋለች። በዚህ ሰዓትም እኔ አሁን የምሄድበት ቦታ አለኝ፣ እባክሽን አሁን እኔ የምሄድበት ቦታ አለኝ ትለዋለች። ከዛም እሺ በቃ አንተም ሂድ እኔም ወደ ስራ መሄድ አለብኝ ብላ መለያየታቸውን ይጀምራሉ። ከዛም ይህንን ያላስተዋለችው ዘይነብ ለካ መህዲን ልታገላግል በምትሄድበት ሰዓትም መጀመሪያ የገባችበት ስራ ረፍዶባት ነበረ። እናም በጣም ተጨንቃለች። ከዛም ወደ ስራቸውና እሷ ወደ ስራዋ እሱም ደግሞ ወደ ሌላ ቦታ ይሄዳል። ከዛም ስራ ማርፈዷን ያላወቀችው በጥድፊያ ትሄዳለች። ይህ ሁላ በሚከናወንበት ሰዓትም እዛ መስሪያ ቤት የተቀጠረችበት ሰውዬም ሰዓቱን ይመለከታል። ከዛም እንዴ ይሄማ የማይሆን ነገር ነው፣ ገና በመጀመሪያ ጊዜዋ እንዲህ ማርፈድ ከጀመረችማ መጥፎ ነው ይልና ስልክ መደወል ይጀምራል። ስልኩም ይደውላል። ከዛም ስልኩን ከደወለ በኋላም ስልኩን ታነሳለታለች። በዚህ ሰዓትም እየመጣሽ ነው እንዴ ዘይነብ ይላታል። በዚህ ሰዓትም አዎ ይቅርታ አለቃ አለቃ ይቅርታ እባክህ ረፍዶብኝ ስለሆነ ነው ብላም ትነግሯለች። ከዛም እሺ ብሎ ስልኩን ዘግቶ ይሄዳል። ውድና የተከበራችሁ የቻናላችን ተመልካቾች ለቻናላችን አዲስ ከሆኑ subscribe አድርጎ የደወል ምልክቷን መጫኑን እንዳይረሱ።